ክፍል 21። በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ በመላው ዓለም የምትገኙ እንቁ ምርጥ ሰለፍይ እህቶቼ እንደምን አላችሁ? የሱና ንግስቶች፣ የሱና አበባዎች እንደምን አላችሁ? ኢንሻአላህ እንግዲህ ተለመደው ትምህርታችን ቀጥሏል። አልሐምዱሊላህ ረቢል ዓለሚን። አበባ እየፈካ ይሄዳል በባህሪው። አበባ ጣዕም አለው፣ ጥሩ ጣዕም አለው አበባ። ሁሉም አበባ ሲባል ሁሉም አእምሮ ላይ የሚመጣው በከለርም በሽታም እጅግ መስህብ ያለው በጣም ሳቢና ማራኪ ሽታው የሚያውድ ተክል እንደሆነ ነው የሚያስበው። ሰለፊዮችም ልክ እንደዚያ መሆን አለባቸው። በሱና ያበቡ፣ በሐያ የተንቆጠቆጡ ሰለፊዮች ሲባሉ ሁሉም የሚደሰትባቸው የሚረካባቸው በሐያአቸው፣ በተውሂዳቸው፣ በአማናቸው ተምሳሌት መሆን አለባቸው። ተወዳጆች መሆን አለባቸው። ከየትኛውም ሴት በበለጠ ቅድሚያ የሚሰጣት ሴት ሰለፍይ መሆን አለባት። ይሄን ደግሞ ማድረግ የምትችይው አንቺ ነሽ። ይሄን ማድረግ ይሄን ማሳካት የምትችይው በተውሂድሽና በሐያእሽ መቼም የማትደራደሪ ከሆንሽ ነው። ሁለቱ በጣም ሚዛን የሚደፉ ናቸው። በተለይ በተለይ ትልቁ ነገር ተውሂድ ነው ሐቂቃ። ምክንያቱም ተውሂድ ያላት ሰለፍይ እንስት በጭራሽ ሐያዋ የተጓደለ አይሆንም። በጭራሽ ሐያዋ የተጓደለ ነገር ግን ደግሞ ተውሂዷ የተስተካከለች ሰለፍይ የሚባል ነገር የለም። አብሮ አይሄድማ። ሰለፍይ እንስት ስንል የመጀመሪያው ትልቁ ነገር ምንድነው? በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ በመንሃጁ ላይ ምንም አይነት ብዥታ ሳይኖራት ቀጥ ለጥ ብላ ትሄዳለች። ወለም ዘለም የለም። ግድ ነው ልባችሁ በትክክለኛው የሰሐቦቻችን የሰለፎቻችን ዓቂዳ ላይ መቸንከር አለበት፣ መተከል አለበት። በዚያ መንሃጅ ላይ ለሰከንድም ቢሆን በሰለፎች መንሃጅ ላይ ብዥታ ሊኖርሽ አይገባም። አለቀ። ይሄ አንድና አንድ ነው። ማንም የፈለገውን አይነት ብዥታ ቢለቅ እስትንፋስሽ ነው መንሃጅሽ እህቴ። መንሃጅሽን ያጣሽ ቀን፣ የመንሃጁ ሀዲድሽ መንገድ የሳተ ቀን አንቺ ሙተሻል፣ አለቀ። እንደ ሞትሽ ቁጠሪው። ቁጥር አንድ ይሄን ያዙልኝ። ከዚያ በኋላስ ተውሂዱ ላይ ትልቁን የቤት ስራ የሰራ ሰው ወላሂ ሐያኡ አይከብድሽም። ተውሂዱ ስላልገባን ነው፣ መንሃጁ ስላልገባን ነው ብዙዎቻችን መንሃጅ ላይ እየተጫወትን ያለነው። በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ብዥታ አለብን ማለት ነው። ሐያአችን ካልተስተካከለ ነው እኮ። በደንብ እዩትማ፣ ወደ ውስጥ አስገቡትማ ሐሳቡን። ነቢዩ ዓለይሂ ሰላቱ ወሰላም አልሐያኡ ሚነል ኢማን አሉን። አለቃ በቃ። ነቢዩ ዓለይሂ ሰላቱ ወሰላም ናቸው እኮ። ማን ይምጣ ሌላ? ማን ይምጣልን ለኛ መካሪ፣ ለኛ አስረጂ ማን ይምጣልን? ከቁርአን ሌላ ምን ይውረድና ይንገርሽ? ምን ያስረዳሽ ስለ ሐያ? ምን ሌላ መጥቶ ሌላ ምን ይነገር? በመንግስት ይታወጅ፣ በመንግስት የቴሌቪዥን ጣቢያ፣ በቲክቶክ፣ በዩቱብ አዋጅ ይለቀቅ። ሌላ ከቁርአን ከሐዲስ ውጭ አንቺን ሊያሳምን ሊያስረዳ የሚችል ወላሂ ከስረሻል እህቴ። ቁርአንና ሐዲስ የሰለፎች ኢጅማዕ ያላስተካከለው ሰው ወላሂ ከስሯል። እንዴ በጣም የምትወጂውን ሰው እኮ ስንት ነገር እየሆንሽ ነው። በጣም አፍቅር ያለሁኝ ፍቅርህ አንገላቶኛል ለምን ትይዩ ሰው እንደፈለግሽ እየተገለጥሽ አይደል እንዴ? ምነው የአላህ ትእዛዝ ከበደሽ? ምነው የነብዩ ዓለይሂ ሰላቱ ወሰላም ግሳጼ አላስተካክላለሽ? ለዱርዬ ፊትሽን ገልጠሽ እያሳየሽ አይደል እንዴ? ታዘሽ በሐራም ያውም ምነው የነብዩ ዓለይሂ ሰላቱ ወሰላም ትእዛዝ ምክራቸው እንደ ማር የሚጣፍጠው ቁርአንና ሐዲስ ምነው ሊያስተካክለን አልቻለም? ግን ወላሂ ራሳችሁን ፈትሹ። ይሄ ትልቅ የልብ ድርቀት ነው። አላህ ይዘንልን ለወንዱም ለሴቱም ማለት ነው። ስለዚህ ኢንሻአላህ ይሄ ተበሩጅ ጉዳይ እንደ ቀላል እንዳታዩት። ብዙ ሰው ይሄን ዱርዬውን ይሄን የሚጃጃለውን ተውት። ወላሂ እኛ ቁርአንና ሐዲስን ይዘናል፣ ሂጃብ ኒቃብ ለብሻለሁ እያልሽ ብዙ በተበሩጅ የሰከርን ሰዎች አለን። አላህን ፍሩ፣ ራሳችሁን አስተካክሉ። ዛሬ እንግዲህ ኢንሻአላህ የተበሩጅ አደጋዎች፣ ጥፋቶችንና ጉዳቶችን እያየን እንገኛለን። ዛሬ ኢንሻአላህ ከዚህ ርዕስ ውስጥ እንግዲህ የመጨረሻውን ክፍል ነው የማቀርበው። እዚህ ከተበሩጅ ጋር ተያይዞ ያለውን ጉዳይ 12ኛው 11ኛውን ነው ዛሬ ኢንሻአላህ የማቀርበው። 11ኛው ተበሩጅ ትልቁ አደጋ ምንድነው? انتكاس፣ ተኸሉፍ፣ انحطاط የሚባሉትን ነገሮች የሚያመጣ ነው። ያ ማለት እንግዲህ ምንድነው? ውርደት አለው። ተበሩጅ ማለት ውርደት ነው። ትልቅ ውርደት ነው። ተበሩጅ ማለት እርቃንነት ነው ብለናል። ይህ ሐሳብ ነው እዚህም ላይ እየመጣ እየተደገመ ያለው። انتكاس ነው፣ ተኸሉፍ ነው፣ ኋላ ቀርነት ነው። እነዚህ ሶስት ቃላቶች እንግዲህ የሚገልጹት ነገር ምንድነው? ኋላ ቀርነት ነው። انتكاس ም ተኸሉፍም انحطاط ም ማለት ነው። ተበሩጅ ማለት ኋላ ቀርነት ነው፣ አራዳነት እንዳይመስለን። ብዙዎቻችን ተሸውደናል። ወላሂ ልባችን በሽተኛ ሆኗል። እህቶቻችን ልብ በሉ። በሆነ አጋጣሚ በጣም كاسيات عاريات ራቁት ነው የሚሄዱ ሴቶችን አለባበሳቸው በጣም በቃ ሰውን የሚፈትን አይነት ሴቶችን አለባበስ ሌላው ቢቀር በቤታችሁ ለመተግበር ትልቅ ጥረት ታደርጋላችሁ። ሌላው ቢቀር ይሄ እኮ አለ በሽታው ማለት ነው ልብ ውስጥ ወይ በይሉኝታ ወይም በአይናፋርነት ወይም ምናልባት እንደው አላህ ከመረጠ በትንሽ የአላህ ፍራቻ ይሆናል ያንን አደባባይ ላይ እናንተ ያላደረጋችሁት እንጂ ነፍስያችን ትፈልጋለች። በቃ ይሄ ጥብቅብቅ ብሎ በተበሩጅ ሰዎችን ፈትኖ አደጋ ላይ ጥሎ ራስንም አደጋ ላይ ለመጣል ትልቅ ጥረት ይደረጋል በማህበረሰባችን፣ በተለይ በተለይ በሙስሊሙ ማህበረሰብ ማለት ነው። ይሄ አራዳነት፣ ስልጡንነት ወይም የስልጣኔ መገለጫ አይደለም፣ ኋላ ቀርነት ነው። ይህም ብዙ ጊዜ ተናግሬዋለሁ፣ ቁርአኑም አረጋግጦልናል። ይሄ መርከዙ ዓዳወት ኢብሊስ ነው። የኢብሊስ ጠላትነት ዋና የተንኮል ማዕከል ነው ተበሩጅ ብለናል። በሱረቱል አዕራፍ አንቀጽ 20 ላይ አላህ ምንድነው ያለን? ፈወስወሰ ለሁመ ሸይጣን። ሸይጣን ምን አደረጋቸው? ሐዋእንና አደምን ዐለይሂም ሰላም ምንድነው ያደረጋቸው? ወሰወሳቸው፣ ገብቶ ልባቸውን በረበረው። አሸይጣን ለምንድን? ሊዩብዲየ ለሁማ ማ ውሪየ ዐንሁማ ሚን ሰውአቲሂማ፣ ከሀፍረተ ገላዎቻቸው የተደበቀውን የእሱንም የእሷንም ሀፍረተ ገላዎቻቸው የተሸፈኑ ነበር። የሁለቱም በመካከላቸው ክፍት ግልጽ እንዲሆን ወሰወሳቸው።
አሁን እኮ ዛሬ ይህች ናት እኮ የተሰራች ያለችው። አላሁ አክበር። አላህ እንግዲህ ይሄ የመጀመሪያው የሰው ልጆችን ሲፈጥር ያጋጠመ ችግር ነው። ተበሩጅ እንግዲህ ምንጩን መቼ የትና የት እንደሆነ አስቡ። ተበሩጅ ሪባ የለ የዛን ጊዜ፣ መጠጥ የለ፣ ዝሙት እንኳን ገና አልተጀመረም የዛን ጊዜ። እንግዲህ ተበሩጅን እሰቡ። ተበሩጅ ትልቅ ትልቅ አደጋ ነው የምንለው ለዚያ ነው። የሰው ልጅ የመጀመሪያ እንግዲህ የፈጸመው ወንጀል ነው ይሄ ወንጀል፣ ይሄ ተበሩጅ፣ ኺያናው፣ ሒስዱ፣ ክህደቱ እንዳለ ማለት ነው። አላሁ አክበር። ጀነት ላይ የተፈጸመው ሌላው ትልቁ ወንጀል ተበሩጅ መሆኑን እዩ። ለሰው ልጅ ከጀነት መባረር ምክንያትም እና አደም ማለት ነው ከጀነት እንዲባረሩ ምክንያት የሆነ ወንጀልም ጭምር ነው ተበሩጅ። እንዲሁ ቀለል አድርገን እናየዋለን። ሐቂቃ እርቃንነት ትልቅ አደጋ ነው እህቶቼ። ፈጽሞ የሰለፊ እንስት እህቶች መገለጫ አይደለም። በፍጹም እህቴ፣ ይሄ አንቺን ሊገልጽሽ አይገባም። ተበሩጅ እንግዲህ ምንድነው ብለናል? ልብ በሉ። ተበሩጅ ዝም ብሎ መገለጥም ብቻ አይደለም። መደበቅ የሚገባው መሰተር የሚገባው ውበት ግልጽ ሲሆን ነው ብለናል። አንቺ እኮ ልብስም ለብሰሽ ውጥር እያልሽ ነው። ወይም እጅሽን፣ ፊትሽን፣ እግርሽን፣ እጅሽን በካልስ፣ እጅሽን በጓንት፣ እግርሽን በካልስ በጅልባብ ለብሰሽ ፊትሽን ግልጽ ታደርጊያታለሽ። ትልቋ ተበሩጅ ደግሞ ይህች ናት። ሱፉር እንመጣበታለን። በጣም የሚገርም ትልቅ ፈተና። በቃ በጣም ቅንድቧም ትሳላለች፣ ከንፈሯም በደንብ ትቀባለች። አለቃ በቃ በጣም ትልቅ ኮስሞቲክስ ማውጣት ያለባትን ነገር አውጥታ ፊቷ ላይ አለቃ በቃ። ይሄ እኮ screen cover ነው እኮ፣ screen saver እንበለው። እንዲያውም ከሩቅ እኮ ነው የሚጣራው። አላሁ አክበር። ይሄ ትልቅ ትልቅ ተበሩጅ ነው። ይሄ እንደ ቀልድ እንዳናየው፣ እንደ ቀልድ እንዳይታይ። እኛ ሙስሊሞች አልሐምዱሊላህ አያተል ሂጃብ ወርዶልሻል። ተማሪ አትታለይ። አሁን ዘመን እንደው ሂጃብ ፊትን መሸፈን ግድ ነው፣ ግድ ነው። እንደው ብዙዎቻችን አይ ሱና ነው እንዲህ ነው በቃ የሆነ አለ አይደለም መሽሎኪያ መንገድ ነው የምንፈልገው ለማግራራት። ወላሂ አላህን ፍሩ፣ ፊቶቻችሁን ሸፍኑ። ትልቁ የውበት ማዕከል ፊት ነው። ፊት ያልተሸፈነውን ምን ሊሸፈን ነው? አላህ ይድረስልን። ሐቂቃ እህቶቻችንን አላህ ያስተካክልልን። ሸይጣን ፈደላሁማ ቢጉሩር አለ አላህ፣ አታለላቸው አለ አላህ፣ ሸነገላቸው ሸይጣን አደምና ሐዋን። ዛሬም አንቺ ቲክቶክ ሸነገለሽ፣ አታለለሽ፣ ሴትነትሽን ቀማሽ፣ አረከሰሽ። አታፍሪም። ሂጃብ እያልሽ የቻይናን ጉርድና ሸሚዝ እየለበሽ ሂጃብ ለብሻለሁ ብለሽ ክሪም እየተጠማጠምሽ ትሟዘዣለሽ። አላህን አትፈሪም። ይሄን ውበት ይሄን ቁመና የሰጠሽን ጌታ አላህን አትፈሪም። አላህን ፍሩ። ሸይጣን አይጫወትባችሁ። ይኸው ፈደላሁማ ቢጉሩር አለ አላህ፣ ሸነገላቸው አለ። በሽርፍራፊ ዶላር፣ በሽርፍራፊ ሳንቲም፣ ጥቅም በሌለው ሳንቲም ማለት ነው። አላህ ይዘንልን። ተው እህቶቼ ባካችሁ፣ ትልቅ አደጋ ነው፣ ትልቅ አደጋ ነው የተደቀነባችሁና እባካችሁ ራሳችሁን በሐያ በስነ ምግባር አስውቡ የሚል መልእክት አለኝ። አላህ ሱብሓነሁ ወተዓላ በሱረቱል አዕራፍ አንቀጽ 27 ላይ ትልቅ ምክር ይነግረናል። ያ በኒ አደም፣ እናንተ የአደም ልጆች ሆይ፣ ላ የፍቲነነኩም ሸይጣን፣ ሸይጣን አይፈትናችሁ ይለናል። ሸይጣን አያታላችሁ። ከማ አኽረጀ አበወይኩም ሚነል ጀና፣ አባቶቻችሁን ወላጆቻችሁን ማለት ነው። አበወይኩም ያ ማለት እናትና አባታችሁን አደምና ሐዋን ከጀነት እንዳስወጣው ሀፍረተ ገላቸውን አጋልጦ በተበሩጅ እንዳረከሳችሁ እናንተን አያርክሳችሁ፣ እናንተን አይፈትናችሁ እያለን ነው አላህ። ይሄ ጥሪ እህቴ ላንቺ ነው። ይሄ ላንቺ ነው እህቴ። ወላሂ አንቺ የአደም ልጅ ነሽ። አንቺ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነሽ እህቴ። ተይ፣ ይሄው አላህ ጥሪ እያቀረበ ነው። ያ በኒ አደም ላ የፍቲነነኩም ሸይጣኑ ከማ አኽረጀ አበወይኩም ሚነል ጀና የንዚዑ ዐንሁማ ሊባሰሁማ ሊዩሪየሁማ ሰውአቲሂማ አላ አላህ። ይኸው ልብሳቸውን አወለቀባቸው ሀፍረተ ገላቸው እንዲታይ ማለት ነው። ዛሬ እያየን ያለ ነው ይሄን እኮ ነው። ትናንት አባትና እናታችንን አደምና ሐዋን ከጀነት አባሯል። ዛሬ እኮ አንቺን ከመንሃጅ እያስወጣሽ እኮ ነው። ከእስልምና እያስወጣ ወጥተሻል እኮ። ሶላት የለ፣ ጾም የለ፣ ዘካ የለ። ስንት እህቶቻችን ናቸው ዝም ብለው እንደዚሁ ከንቱ የቀሩት? ስንት እህት ቤት አለ። አንቺ ቁጭ ብለሽ እኔ ሰለፍይ ነኝ አለቀ በቃ። አጥርሽን አጥረሻል። እኔ የሱና ሰው ነው ብለሽ እህትሽ አትሰግድ፣ እናትሽ አትሰግድ፣ እንደፈለጉ እንደፈለጉ ልቅ ሆነው እህቶች እያየሽ አይመለከትሽም። በቃ ወላሂ የሰለፊ እህቶች ባህሪ አይደለም። ትግል ማድረግ አለባችሁ። መጀመሪያው ራሳችሁን በመንሃጅ በሐያ ታደራጃላችሁ፣ ትጠነክራላችሁ። ከዚያ ደግሞ ለሌላው ብርሃን መሆን አለብሽ። ሙስሊም እኮ እንደ ጣፋጭ ሽቶ ነው አምሳያው። የሙእሚን ባህሪ ይሄ ነው ተብሏል። ለሌላውም ሽታው ይጠቅማል፣ ሱናው ለሌላው ይጠቅማል፣ ለራሱም ይጠቀማል ማለት ነው። ይሄ ነው የሙእሚን ባህሪና ጠቅሞ ለሌላው የሚጠቅም ትውልድ ለማፍራት ትልቅ ትግል ማድረግ ያስፈልጋል ማለት ነው። ምክንያቱም ይሄን ካላደረግን፣ በዚህ ላይ ትግል ካላደረግን፣ እንቅስቃሴ ካልተደረገ ሙስሊሞች አላህ ዘንድ ትልቅ ደረጃ ትልቅ ክብር ሊያገኙ የሚችሉት በመንሃጃቸው በሐያአቸው ጠንካራ ሲሆኑ ነው ማለት ነው ኢንሻአላህ። በአጠቃላይ እንግዲህ በመጨረሻም ተበሩጅ ማለት እንግዲህ ሸሩን ሙስተጢር ነው ማወቅ ያለብን። በ12ኛና የመጨረሻው ሸሩን ሙስተጢር ነው። በጣም የተዘረጋ ትልቅ አደጋ ብሎ ማለት ተበሩጅ ነው። በሱ ምክንያት ትልልቅ አደጋዎች እንዳሉ እንግዲህ በ12 እስከ ዛሬው ክፍል ድረስ ማለት ነው አይተናል። በጣም አይተናል። ትልቅ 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 አደጋ ነው ያመጣው። እነዚያን አደጋዎች ደግሞ በሁሉም ክፍሎች አይተናል። ጠቅለል ለማድረግ ለምሳሌ እህቶቻችን ላይ ይሄ ተበሩጅ ትልልቅ ፈሳዶች አምጥቷል ብለናል። ከነዛ ውስጥ አልኢዕራዱ ዐን ዘዋጅ ወሹዩዕ አልፈዋሂሽ ወሰይጠረቱ ሸሃዋት ይሄን አምጥቷል። ተበሩጅ ሴቶች ትዳር እንዳይፈልጉ አድርጓቸዋል። በቃ የሴቶች ነጻነት፣ የሴቶች እኩልነት በሚል ራሴ እሰራለሁ፣ ሰርቼ መኖር እችላለሁ፣ ነግጄ ተምሬ የመንግስት ስራ ተቀጥሬ አይቻልም እያልኩ አይደለም። ግን ምን ያክል በእነዚህ ሂደቶች ውስጥ የሚመጡ ተበሩጆችን መከላከል ትችላለሽ ወይ? ዩኒቨርሲቲ ስትገቢ ተበሩጅ ነው። በጣም ጠንቃቃ፣ በጣም ጠንካራ መሆን አለብሽ። ንግድ ነግዳለሁ ስትይ ወንድ ጋር እዛው እየተሻሸሽ ነው። ማንም ጋር አፍ እየተካፈትሽ ነው። وقرن في بيوتكن ያለው እኮ አላህ ዝም ብሎ አይደለም። የእኛን አቂባ መጨረሻችንን ከመጀመሪያ እስከ መጨረሻ አላህ እኮ ስለኛ ስለ ሰው ልጆች ያውቃል። ስለዚህ የሴትን ልጅ ትክክለኛ ቦታ እቤትሽ እጓዳሽ ነው አለን አላህ ሐኪሙን ዓሊም የሆነ ጌታ። ነገር ግን በተበሩጅ ምክንያት ብዙ እህቶቻችን ትልቁን ጥላ ጋብቻን ሸሽተዋል። በተበሩጅ በቃ እሷ ዱርዬነት ነው የሚያምራት፣ እንደፈለገች መጃጃል ነው የሚያምራት።
በአንድ ትዳር መወሰን አትፈልግም። እዛም ጋር እዚህም ጋር እየተጀናጀነች ምን እያለች አለቃ በቃ መዝናናት፣ መጫወት፣ ማሽካካት ይሄ የተበሩጅ ውጤት ነው እህቶቼ። በዚህ ምክንያት ብዙ ነገር ይመጣል። ሁለተኛው ኢድሚሕላሉል ሐያ፣ ሐያ እንጥፍጥፍ ብሎ ወጥቷል። እንዲያውም ወንድ ልጅ የሚያፍርበት ዘመን እየሆነ ነው አሁን ስናየው። ሴቱ አይን አውጣ ሆኖ የቀደምት እናቶቻችን እኮ እንደው የሐያ ግንዛቤ ሸሪዓዊ እውቀት ሳይኖራቸው ስነ ስርዓት እኮ አላቸው። እናቶቻችን ስነ ስርዓት አላቸው፣ አደባቸው። እስኪ የገጠር እናቶችን እዩዋቸው። ሐቂቃ ወላሂ ያላቸው ለአባቶቻችን ለባሎቻቸው ያላቸው ክብር እስልምና ገብቷቸው አይደለም እኮ፣ እንደ ዛሬው እኮ እንዳንቺ ተምረው አይደለም። በቃ በዘመኑ ያሉ መሻይኾች ትንሽ አሸቷቸዋል። ለባላቸው ክብር አላቸው። ትንሽ እውቀት እኮ ነው፣ ትንሽ ነገር ነው የወሰዱት። ግን ያችን አስፍተው ጥብቅ አድርገው ይዘዋል። አደብ አላቸው። ዛሬ ግን ሐያ እንጥፍጥፍ ብሎ ጠፍቷል ከእህቶቻችን። አይን አውጣዎች ሆነዋል። በሆነ ነገር ትግባባዋለች። ኡስታዟ ሊሆን ይችላል፣ ሸይኳ ሊሆን ይችላል። ወደ ትዳር ከገባ የሆነ ነገር ካገኝለት ትወርድበታል። ተራራ ነው የምንጭንበት። ወላሂ ስንት ምላሳም ሴት እያየን ነው። ሐቂቃ ወላሂ አላህን ፍሩ። ከጊዜ በኋላ የምንገለባበጥ እህቶች አለን። አለስልሰን ምላሳችንን እንገባና ወላሂ ወንድሞችን ከመጠን በላይ ባልም ሊሆን ይችላል፣ ከመጠን በላይ ከኛ የማይጠበቅ ከሀያ ካላት ሴት የማይጠበቅ ከሰለፍይ ሴት የማይጠበቅ የስድብ ናዳ የወቀሳ ማዓት የምናዋርድ እህቶች አለን። ሴት እኮ ቁጥብ ነች። ሐቂቃ ሴት እኮ በአይኗ ትቀጣለች። ሴት እኮ ሀያዋ ሁሉን ነገር ንዴቷንም ብስጭቷንም ዋጥ ስታደርግ ወላሂ ያ የበደላት አካል የሚንቀጠቀጥላት ነው መሆን ያለበት። እንዲሁ ዝም ብለን በየቦታው መርከስ የለብንም። በየቦታው ምላስ 2 ሜትር ምላስ መዘርጋት አስፈላጊ አይደለም። ወላሂ ምላሳችሁን ሰብስቡ እህቶቼ፣ በእርግጠኝነት ታተርፋላችሁ። ወላሂ አላህ ይብቃ ይበሉ። በአላህ ተወከሉ። ሁሉ ነገራችሁን ለአላህ ስጡ፣ አሸናፊዎች ትሆናላችሁ። በእርግጠኝነት ነው የምነግራችሁ። አለበለዚያ ወላሂ እንደፈለግን ለምንፈልገው ሰው ሱብሃንአላህ በቃ በሐያ የተሞላን አይነት ሴት በጣም እኮ ድራማ በዝቷል። አሁን ሰዓት ላይ አርቲስቱ በዝቷል። ለምንፈልገው ሰው ሱብሃንአላህ ሌላ ሰው ነን። ለማንፈልገው ሰው ደግሞ በቃ ይሄ እኮ ዙል ወጅሀይን የሙናፊቅ ባህሪ ነው እኮ። ለሁሉም እህት ወንድሞችሽ በሐያ የተሞላሽ መሆን አለብሽ። ይሄ ነው። ሌላው ፈሳዱ አኽላቅ ሪጃል ኻሰተን አሸባብ፣ ወንዶች እንዲበላሹ ምክንያት ሆነዋል። ብዙ ሴቶች በተበሩጅ ምክንያት ማለት ነው። እንደፈለግሽ እየተጃጃልሽ ትወጫለሽ። ጅል የሆነ ወጣት ባንቺ ይጃጃላል። በዚህ ምክንያት አያሌ ወንዶች ተበላሽተዋል። ነገ ትጠየቂያለሽ። ነብዩም ዓለይሂ ሰላቱ ወሰላም እንደ ሴት ልጅ ጎጂ ትቼ አልሄድኩም ብለዋል። ከዚያች ሴት ውስጥ ላለመመደብ ጥረት ማድረግ ተገቢ ነው። ሌላው አሁን ዓለም ላይ እያየነው ይሄ ቁንጅና ውድድር፣ የምን ውድድር ሁሉ ጠቅላላ እዚህ ውስጥ ይገባል ማለት ነው። ያ ሁሉ ቆሻሻ እንዲፈጠር፣ ያ ሁሉ ቆሻሻ ሴት ልጅ እኔ በውበት አንደኛ ነኝ፣ በየሰርጉ እኮ እያየን ነው። ፉክክር ሆኗል እኮ፣ ፉክክር ሆኗል እኮ። ያላትን ጌጥ ያላትን ልብስ በቃ አለ አይደለም፣ የ fashion show የውበት የቁንጅና ውድድር እኮ ነው የሚመስለው። ይሄ ሁሉ የተበሩጅ ውጤት ነው። ከጫማ ጀምሮ ካለባበስ ጀምሮ አንድ እኮ እንደው ይሄ እስላማዊ አለባበስ ነው። እስኪ ዛሬ እኔ እዚህ የኒካህ ቦታ የሰርግ ቦታ ላይ እኔ ትክክለኛውን ሸሪዓዊ ልብስ ለብሼ ሂጄ ማህበረሰብ ይማርብኝ የሚል የለም። ሐታ ሙተነቂ እህቶቻችን እንኳን በተበሩጅ እብድ ያለ ሸሪዓዊ ሂጃብ እንኳን ለብሰው አይመጡም። ፊታቸውን በብጣሽ በብጣሽ ፊትን ብቻ እንደው አገጭ ምግብ እንኳን ሲበሉ ይሄ አገጫቸው ይታያል። የብዙ ሴቶች የሚለብሷት ኒቃብ በጣም ቆራጭ አንገታቸው ይታያል።
አላሁ አክበር። ወንድ ያለበት ቦታ እኮ ኒቃብ ለብሳ ገለጥ እያደረገች የምትበላለች። አላሁ አክበር። አላህ ይዘንልን። ወላሂ ቀላል እንዳይመስለን። ወላሂ እስልምና ላይ ቀልደን አንቀርም። ዋጋችንንም እያገኘነው ነው። ሐቂቃ ወላሂ እስልምና የምናታልልበት ዲን አይደለም። እስልምና ወላሂ በተግባር የሚተረጎም ዲን ነው። ማንም ማምታታት አይችልም። የሚያምታታ ሰው ራሱ ነው የሚወድቀው፣ ተጠልፎ ይወድቃል። እያየነውም ነው፣ በህይወታችን እያየነው ነው፣ በእንቅስቃሴያችን፣ በትዳራችን፣ በእያንዳንዷ ነገር ወላሂ ውጤቱን እያየነው ነው። እምንትስተካከይ ከሆነ ፈጥነሽ ራስሽን አስተካክሊ። ሌላው የመጨረሻው ከዚሁ ከእንትን ጋር ተያይዞ ከተበሩጅ ጋር ተያይዞ ሌላው ምንድን ነው? አልኢሳአቱ ኢለል መርአቲ ነፍሲሃ፣ በራስ መጫወት ነው። በራስ ላይ መጫወት እኮ ነው። ዞሮ ዘለልሽ፣ ተራገጥሽ፣ ተጃጃልሽ፣ በየሚዲያው እንደፈለግሽ እየተላላጥሽ እየተቀባባሽ ብትጮሂም ዞሮ ማስከፋቱ ማን ላይ ነው? ያረከስሽው ማን ላይ ነው? ወላሂ እህቴ ራስሽ ላይ ነው። ልብ በሉ። ዞሮ እኮ ራሳችንን ነው እኮ አውድመን አጃጅለን ቆሽሸን የቀረነው ራሳችንን ነው። ማንንም አንጎዳም። ትንሽ የሆነው የረከስነው ራሳችን መሆናችንን ማወቅ አለብን። ከዚያም በተጨማሪ ትልቁ ነገር ብዙ ጊዜ እንትን ብለነዋል፣ ለዝሙት ምንጮች እንሆናለን። ብዙ ሰው እኛን እያየ በጣም ብዙ ወንጀል ሲሰራ ያድርብሻል። እኔ ቆንጆ ነኝ እያልሽ ስትሞላፈጪ በዛ በሚዲያ ላይ ወጥተሽ ስትጃጃይ አያሌ ሺህ ሰው በዚያ ሌሊት ዝሙት ሲሰራ ያድራል። እንድታውቁ ማየት ብቻ በራሱ ነዞር ዚና ነው ተብሏል። ስትቃዥ ታድሪያለሽ አንቺ። በአንቺ ምክንያት ብዙ ሰው እዚያ ወንጀል ይሰራብሽ እያደረ። አላህን ፍሪ፣ ተስተካከሉ፣ ተስተካከሉ እህቶቼ። ነቢዩ ዓለይሂ ሰላቱ ወሰላም የነገሩንን አንድ የመጨረሻ ሐዲስ ተናግሬ የተበሩጅን ጉዳይ እዚህ ላይ ያበቃለሁ። ኢነ ናሰ ኢዛ ረአው ልሙንከር፣ ልብ በሉ፣ ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይህን ሐዲስ የነገሩን። ምን አሉ ታላቁ ነቢይ ዓለይሂ ሰላቱ ወሰላም? ኢማሙ አሕመድ በዘገቡት ሐዲስ ማለት ነው። ብዙ የሐዲስ ሊቃውንቶች ይህን ሐዲስ ዘግበውታል። ሲልሲለተል ሰሒሐም ላይ ኢማሙ አልአልባኒም ዘግበውታል። በሰሒሕነት ደረጃ የተሰጠው ነው። ኢብነ ማጅህ ላይ ተዘግቧል። ትርሚዚ ላይ ተዘግቧል። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ድንቅ ሐዲሳቸው ላይ? ኢነ ናሰ አሉ፣ ሰዎች አሉ፣ ኢዛ ረአው ልሙንከረ ወንጀልን አይተው አሉ፣ ፈለም ዩገይሩህ አልቀየሩትም፣ አልተከላከሉትም አሉ። አውሸከ አየዑመሁም ላሁ ቢዒቃቢህ፣ አላህ ስብሓነሁ ወተዓላ በቅጣቱ ሊያዳርሳቸው ቀርቧል አሉ። አላህ ይጠብቀን። ኡስታዝ ነኝ አይሰራም፣ እኔ አባትና እናት ነኝ አርጅቻለሁ፣ ቤት ብቀመጥ ምን ችግር አለው? አይሰራም። አየዑመሁም ላህ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። በዓም ነው እኮ በቃ ሊያዳርሰው ሁሉንም በዚህ ወንጀል ብቻ። አባት ልጁ እንደፈለገ የራቁቷን ረክሳ ፀጉሯን ሳትሸፍን ሒጃቧን አስተካክላ ሳትለብስ ከቤት ስትወጣ ልጁን አይከለክልም። ባል ሚስቱን ጎኑ አድርጎ ቡና እያስቀዳ ከጎን አጅነብይ ጓደኛው ጋር ጫት ይቅማል። ሚስቱን ዚና በአይን እያሰራ ማለት ነው፣ ፊት ለፊት ቁጭ አድርጎ እያስካደመ። ይህን መዝገጥ ልብ በሉ። ሚስት ባል በሌለበት ሁኔታ እንደፈለገች እየረከሰች እየተበጃጀች ከቤት ትወጣለች። ከዚህ በላይ ምን ወንጀል አለ እህቶቼ? ነቢዩ ዓለይሂ ሰላቱ ወሰላም ናቸው የነገሩን። إن الناس إذا رأوا المنكر من رأى منكم المنكر፣ ያንኛው አቡ ሰዒድ አልኹድሪ ሐዲስ አለ እንዳትረሱ። من رأى منكم المنكر فليغير بيده وإن لم يستطع فبلسانه وإن لم يستطع የመጀመሪያው ፈቢየዲህ ነው። ከዛ ፈቢሊሳኒ፣ ከዛ ያው ደካማው ኢማን ነው ተብሏል። ታዲያ እኛ እስከ መቼ ነው እንዲሁ ተኝተናል? ራሳችንን ማስተካከል አልቻልንም። ሰዎች ሙንከር ሲሰሩም ማስተካከል አልቻልንም። ታዲያ የኛ ምንድን ነው የሚሻለን? ምንድን ነው የምንጠብቀው? እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሙንከርን መጥፎ ነገርን መቀየር ካልቻልን፣ ወንጀል ሲሰራ ማስቆም ካልቻልን የአላህን ቅጣት ያው በራሳችን ላይ አጽድቀናል ማለት ነው። አላህ ይጠብቀን፣ አላህ ያስተካክለን። የተበሩጅ ጉዳይ ራስን የማርከስ አላህ የከለከለው እንዲሰተር እንዲሸፈን ያዘዘውን ውበት ግልጽ ማድረግ ይህን የመሰለ ትልቅ አደጋ አለው። እህቶቼ እባካችሁ በመንሃጃችሁ ላይ ቀጥ በሉ። በሐያ በሒጃባችሁ ራሳችሁን ጠብቁ፣ ታተርፉበታላችሁ የሚል መልእክት አለኝ። የምርጧ ሰለፍይ ማንነት ገና በዚህ አይቋጭም፣ ይቀጥላል። እንቀጥላለን። በጣም በሰፊው ነው ይሄ ትምህርት ዘንድሮ የሚሰጠው። ብዙ እህቶቻችን አልሐምዱሊላህ የተለወጣችሁበት ነው። እናቶቻችን ይስሙ፣ እህቶቻችሁን አስተካክሉ። በየቦታ ያላችሁ እህቶች ራሳችሁን ወደ ለውጥ ጎዳና አስገቡ። ዛሬ ነገ የሚባልበት ጉዳይ አይደለም። በነገራችን ላይ ሂጃቦቻችሁን ልበሱ። አላህና እናንተ የምታውቁትን የድብቅ ጅንጀና አቁሙ። ፍቅረኛ የሚባል ነገር እስልምና ውስጥ የለም። አላህን ፍሩ። ይሄም ተበሩጅ ስለሆነ ማለት ነው። ፍቅረኛ መያዝ ተበሩጅ እኮ ነው። ሀያእሽ ውልቅ አርገሽ ጥለሽ በሐራም መጀናጀን፣ ፍቅረኛ መያዝ አይፈቀድም በእስልምና። ስለዚህ አቁሙ። ብሎክ አድርጋችሁ አባሩ የሐራም ጓደኝነቶቻችሁን። አላህ ያግዛችሁ። አሰላሙ ዓለይኩም ወረሕመቱላህ ወበረካቱ።